በስልክ እኔ ቋንቋ መልመድ አልቻልኩም። እንኳን እንደዚህ ተጨናንቄ ያዝኩትንም እረሳዋለሁ። እንኳን ሌላ ልለምድ አልሰራም። በቃ ልመለስ።
ይህች እህታችን ከመጣች ብዙ ወራት አስቆጥራለች። ነገር ግን ቤተሰብም ጋር ደውላ አታውቅም። ስልኳንም መዳሟ ቀምጣት እያሰቃየቻት ትገኛለች። እርዷት እያሉ የቅርብ ጓደኞቿ ቪዲዮ ሰርተዋል ማለት ነው። ልጅቷ እንግዲህ ምንም ቋንቋ ላቅ አልቻልኩኝም፣ ሊገባኝ አልቻልኩም፣ በጣም ነው የምጨናነቀው። እንኳን እንደዚህ ተጨናንቄ ቋንቋው ይግባኝ ይልቅና የያዝኩትንም ሁሉ እረሳለሁ። ምን እንደታዘዝኩኝ ሁሉ እረሳዋለሁኝ እና ወደ ሀገሬ መመለስ እፈልጋለሁ። ወደ ሀገሬ አልመለስም። ነገር ግን ደላላ የመጣሁባት ደላላ ጋር ደውላችሁ ከዚህ የተሻለ ቤት እንኳ ቢያንስ ሌላ ቦታ ብትቀይረኝ ትላለች። እንግዲህ ደላላዋ ሲደወልላት የራስሽ ጉዳይ አላቅም ብላኛለች ነው ያለችው። እንግዲህ በጣም ያሳዝናል። የኛ ሀገር ደላሎች ሁል ጊዜ እውነት ለሆዳቸው ነው የሚያድሩት፣ ለሆዳቸው ማለት ነው። ይህች እህታችን እንግዲህ ብዙ ችግር ብዙ ስቃይ ውጣ ውረድን አሳልፋ ይሆናል እዚህ አረብ ሀገር የመጣችው። ነገር ግን በቃ ብዙ መስዋዕትነትን ሁሉ ከፍለው ነው እውነት ለመናገር ከኔም ጨምሮ ወደ አረብ ሀገር አሁን ላይ የ process ኡ ከባድ ነው፣ ሁላችሁም ታውቁታላችሁ ማለት ነው። ግማሹ በ company ይላል፣ ግማሹ በህገወጥ፣ ሁሉም አይነት ይሁን ብቻ ወደ አረብ ሀገር ለመምጣት እኛ ሀገር ላይ ከፓስፖርት ጀምሮ በጣም ስቃይ ነው። ሁላችንም ይሄ የምናውቀው ነገር ነው ማለት ነው። እና ደላላዋ የመቀየር ነበረባት። ቢያንስ ከዚህ ካለችበት ቤት ሌላ ቤት እንኳን ሊሻላት ይችላል። እዚህ ጋር ስራ ወስዶባት ሴትየዋ እየጮኸችባት ሊሆን ይችላል፣ ቋንቋ ያለመደችው። በዛ ላይ ደግሞ ስትጨናነቅ አዲስ ነው፣ ቋንቋ የማይችሉ በጣም ይጨናነቃሉ። ሲጮሁባቸው ምን ሲሉ በጣም ነው የሚጨናነቁትና ልትፈራ ሁሉ ትችላለች። በዛ በዛ ምክንያት ይሆናል እንግዲህ ቋንቋ ያልቻለችበት። በዛ ላይ ደግሞ ቤተሰብ ጋር ደውላ አታውቅም። አብዛኛውን ደግሞ ቤተሰብ ጋር እንደዛም ጭንቀትም ሆኖ ስራ በዝቶባችሁ ምንም ምንም ብትወጣጠሩ የቤተሰቦቻችሁን ድምጽ ስትሰሙ እውነት ለመናገር ፍርሃት አለው። በቃ ትረጋጋላችሁ፣ አእምሯችሁን ሰብሰብ አድርጋችሁ ስራችሁን ትሰራላችሁ። ግን ቤተሰቦቻችሁን ታላገኛችሁ ዛሬ ምን ሆነ ይሆን፣ ምንድን ገጥሟቸው ይሆን፣ ምን ላይ ሆነ ይሆን፣ በጣም ሀሳባችሁ ብትንትን ይልና እንኳን ቋንቋ መልመድ አይደለም የምትሰሩትን ስራ ሁሉ ልታበላሹ ትችላላችሁ። እና ስልኳንም ባትቀማት ጥሩ ነበር። ሴትየዋ ከቤተሰቦቿ ጋር ብታገናኛት። አንዳንድ አሉ እኮ እውነት እንዴ እናት የሆኑ ቤተሰቦች ጋር ትደውያለሽ ወይ ልጅ እያሉ ልክ እንደ ቤተሰብ የሚጠይቁ ማዳሞች አሉ። በዛው ልክ ደግሞ አንዳንዶቹ እንኳን ጭራሽ አገኘሽ፣ ደወልሽ፣ ተገናኘሽ ወይ ሌሎ ስልክ መንጥቀው ያስቀምጣሉ። ከማንም አይነት ሰው ጋር እንድትገናኝ አይፈልጉም። እና በጣም ነው የሚገርመው የኛ ሀገር ደላሎች እንግዲህ ሁል ጊዜ ለሆዳቸው እንደቆሙ ለሆዳቸው በሆዳቸው እውነት የሰው ልጅ በሆዳቸው የሚቀይሩ ናቸው። እና የሌላ ሀገር ዜጋ ደላሎች ሲደወልባቸው በቃ ለዜጎቻቸው በጣም እንስፍስፍ ነው የሚሉት። ችግር ካለ ምን ታለ የመቀየር ሙሉ መብት አላቸው። እዛ ኢትዮጵያ እንዳላችሁ እስከ 3 ወር ድረስ መቀየር ትችላላችሁ ትባላላችሁ። ነገር ግን እዚህ ስመጡ ወፍ የለም፣ የራስሽ ጉዳይ ነው። ስልክ መቀየር መጠርቀም ነው። እውነት በጣም ነው የሚያሳፍረው። እና ብዙ ልጆች ይች ሚዲያ ላይ ስለተለቀቀች ነው። ብዙ ልጆች አሉ የዚችን አይነት ልጅ ተመሳሳይ እንደዚህ አይነት ማለት ነው። ብዙዎቹ ይመለሳሉ። እውነት በቃ ቋንቋ አልችል ሲሉ ብዙ ነገር ሲጨናነቁ ወደ ሀገር ይመለሳሉ ማለት ነው። እና የኛ ሀገር ደላሎች ግን ምናል ሰው ብትሆኑ ብርን ባታበልጡ ምን ነበር?